የስምንተኛው ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ወይንም ደግሞ ብሔራዊ ቡድኑ ለብሔራዊ ቡድን ግዴታ ለመሰባሰብ አንድ ሳምንት የቀረው የኢትዮጵያ ፕሪሚየር ሊግ፣ ማለትም ነገ የሚጀምረው 9ኛው ሳምንት፣ ከዛ በኋላ የኢትዮጵያ ቤትኪንግ ፕሪሚየር ሊግ እረፍት ነው የሚሆነው። ምክንያቱም ቡድኑ ለአፍሪካ ዋንጫ ስብስብ መሰባሰብ ስለሚኖርበት ማለት ነው፣ ለአፍሪካ ዋንጫ ዝግጅት። በዚህ ምክንያት ከቀሩት ሳምንታት መካከል ሁለተኛው ሳምንት ወይንም ደግሞ ሊያልቅ አንድ የቀረው ሳምንት በስምንተኛው ሳምንት ረቡዕ ዕለት ነው የተጀመረው። መከላከያ ከሲዳማ ቡናና ባህር ዳር ከፋሲል ከነማ ባለፉት ቀናት ሌሎች ባልደረቦቻችን ገብተው እንዳነሷቸው ውጤቶች 0-0 የተጠናቀቁ ጨዋታዎች ነበሩ። ረቡዕ ዕለት ትንሽ አስቸጋሪ ቀን ይመስል ነበር። ከሌላ ሳምንቶች አንጻር መጥፎ ሳምንት ሊሆን ነው እንዴ፣ የጎል ድርቅ የበለጠ ሊመታው ነው እንዴ የሚል ጥያቄዎች ነበሩ። ነገር ግን ከዛ በኋላ በጣም የተሻለ ሳምንት ሆኖ ሐሙስ ዕለት ሀዲያ ሆሳዕና ድሬዳዋ ከተማን 3-2 5 ጎል የታየበት ጨዋታ ነው። በዛው ምሽት አዲስ አበባ ከተማ ከሐዋሳ ከተማ 1-1 ሌላ 2 ጎል የታየበት ጨዋታ በአንድ ቀን 7 ጎል ሆነ። በቀጣዩ ቀን ማለትም ዓርብ ዕለት ወላይታ ዲቻ ከቅዱስ ጊዮርጊስ በቅዱስ ጊዮርጊስ 1-0 አሸናፊነት ተጠናቀቀ። ወላይታ ዲቻ ልክ አምና ሀዲያ ሆሳዕና የመጣበትን አጀማመር የሚመስል እንቅስቃሴ እያደረገ ነው። ወይንም ደግሞ ኮቪድ ያቋረጠው የካቻምናውን ወልዋሎ አዲግራት ዩኒቨርሲቲ የሄደበትን አይነት ጉዞ እየሄደ ነው። ሲጀምሩ በጣም ጥሩ አመራር ኖሯቸው ይጀምራሉ። ከዛ በኋላ ግን ነገሮች የተገላቢጦሽ ነው የሚሆኑትና ያለፉትን 2 ዓመታት እንደሆኑት ሁለት ክለቦች እንደ ወልዋሎ አዲግራት ዩኒቨርሲቲና እንደ ሀዲያ ሆሳዕና ወላይታ ዲቻ ዘንድሮ የሆነ ይመስላል። አጀማመሩ በጣም መልካም የቀና ያማረ ሆኖ ኋላ ላይ ግን መንሸራተት እየመጣበት ይመስላል። ተከታታይ የነጥብ መጣልና ሽንፈቶች እያስተናገደ ነው። እርግጥ ነው ከፋሲል፣ ከባህር ዳር፣ ከቅዱስ ጊዮርጊስ ተከታታይ የነበሩ ጨዋታዎች ናቸው። ከባድ ነው። ምሽት ላይ ኢትዮጵያ ቡና ከወልቂጤ ከተማ ያደረጉት ጨዋታ የዊሊያን ሰለሞን ብቸኛ ጎል ኢትዮጵያ ቡና የወደ ተከታታይ ድል እንዲመጣ ከመሪው ፋሲል በአንድ ነጥብ እንዲያንስ ከቅዱስ ጊዮርጊስና ከባህር ዳር ጋር እኩል 14 ላይ እንዲቀመጥ ያደረገው ጨዋታ የተከናወነበት ነበረ። አንዳንድ የሚያጨቃጭቁ ጉዳዮች ነበሩ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ነው፣ እንደዚህ ነገሮች ይኖራሉ። ሌላኛው ጨዋታ ከትላንትና በስቲያ አርባ ምንጭን ከአዳማ ከተማ ያገናኘ፣ አርባ ምንጮች የሚገርመው ስምኦን በኤሪክ ካፓይቶ ጎል ከ10ኛው እስከ 91ኛው ደቂቃ እየመሩ ነበር እና አርባ ምንጮች በትክክል ልበ ሙሉ ነበሩ። ይህን ጨዋታ እንደሚያሸንፉ፣ ከዚህ ጨዋታ 3 ነጥብ እንደሚወስዱ፣ ድሉ የነሱ እንደሆነ ያምኑ ነበር። ግን የዳዋ ሁቴሳ የ91ኛ ጎል አንዳንድ ነጥብ ብቻ እንዲካፈሉ ያደረጋቸውና ይሄ በጣም መጥፎ ምልከታ የነበረው ጨዋታ ነው ለአርባ ምንጭ። ሌላኛው ጅማ አባጅፋር ከሰበታ 0-0 ሊጠናቀቅ የነበረ ይመስል ግን የቀድሞ ኢትዮጵያ ቡና አማካይ ክሪስቶም ታምቢ ያስቆጠረው ብቸኛ ግብ ሰበታ ከተማ 1-0 እንዲያሸንፍ የረዳው ሆኖ ተጠናቋል። እንግዲህ ይህም ለ80 ደቂቃ የታገለ ቡድን 3 ነጥብ ሙሉ ለሙሉ ሲያጣ አንድ ነጥብም ሲያጣ የተስተዋለበት ነው። ከመጀመሪያው በዚህ ሳምንት ከመጀመሪያው ዕለት ጨዋታ ውጪ ሌሎቹ በጠቅላላው ቢያንስ አንድ ጎል በጨዋታው ይታዩበት ነበር። እንደ ሳምንት ጥሩ ሳምንት ነበር ማለት ይቻላል። ፋሲል ከነማ አሁንም 15 ነጥቦችን ሰብስበዋል። 10 የተጣሩ ጎሎች አሉት። ባህር ዳር፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና በእኩል 14 ነጥብ በ5-5 ጎል ባህር ዳርና ቅዱስ ጊዮርጊስ፣ ኢትዮጵያ ቡና አሁን እስካሁን የነበረበትን ዕዳ ሲከፍል ነው የነበረው። አሁን በነፃ ወይም በዜሮ ተቀምጦ አራተኛ ደረጃ ላይ ያለ ቡድን ነው። ወላይታ ዲቻ አጀማመሩ መልካም ቢሆንም አሁን በመጠኑ ቢሆን ተንሸራቶ አምስተኛ ላይ ተቀምጧል። ወልቂጤ፣ ሐዋሳ፣ አርባ ምንጭ እስከ ስምንተኛ ደረጃ ያለውን የያዙ ቡድኖች ናቸው። ድሬዳዋ ከተማ፣ ሰበታ ከተማና ጅማ አባጅፋር ደግሞ 14፣ 15 እና 16ኛ ደረጃ ላይ ተቀምጠዋል። እስማኤል ኦሮዋጎሮ የቅዱስ ጊዮርጊስ አጥቂ አሁንም 5 ጎሎችን ይዞ ከላይ የተቀመጠ ነው። በኮከብ ጎል አስቆጣሪነት 4 ጎል ላይ የደረሱ ተጫዋቾች አሉ፣ 3 ጎል ላይ ብዙ አሉ። ያችን ሰብሮ ግን ወደ እስማኤል ኦሮዋጎሮ መጠጋት ያልቻሉ ብዙ ናቸውና አሁንም ብቻውን ቦታውን በመሪነት ይይዟል። 9ኛው ሳምንት ነገ ነው የሚጀምረው ወይም ደግሞ ከ9ኛው ሳምንት በኋላ ቀድሜ እንዳነሳሁት ሊጉ ይቋረጣል። እንግዲህ ፋሲል መሪ ሆኖ ለመቀጠል እነ ጅማ አባጅፋር ካሉበት ቦታ ለመውጣት ባይሆንም እነ ሰበታን ለመጠጋት፣ እነ ሰበታ ግን እነ ሲዳማ ቡና እና ሀዲያ ሆሳዕናን እዛ ቦታ ውስጥ ለመክተት የሚጫወቱበት፣ ሀዲያ ሆሳዕና ጥሩ መነቃቃት ላይ ያለ ይመስላል። ሀብታሙ ታደሰ 4 ጎሎች አስቆጥሯል። ባለፉት ጨዋታዎች በጣም ጥሩ እንቅስቃሴ እያሳየ ነው። ሁለት ሁለት ጎሎችን ነው ማስቆጠር የቻለው በሁለት አጋጣሚ። ይሄ በጣም ትልቅ አጋጣሚ ነው። ባህር ዳር፣ ቅዱስ ጊዮርጊስና ኢትዮጵያ ቡና ደግሞ ፋሲልን ገልብጠው ለመቀመጥ የሚደረጉ ሽኩቻዎች የሚኖሩበት ሳምንት ነው። ፋሲል ከነማ ከመከላከያ ነገ 9 ሰዓት ላይ የሚካሄድ ጨዋታ ነው። ድሬዳዋ ከተማ ከአዲስ አበባ ከተማ 12 ሰዓት ላይ የሚደረግ ጨዋታ ይሆናል። ከዛ በኋላ ረቡዕ ሲዳማ ቡና ከወላይታ ዲቻ፣ ኢትዮጵያ ቡና ከሀዲያ ሆሳዕና፣ ሐሙስ ሰበታ ከተማ ከወልቂጤ ከተማ፣ ቅዱስ ጊዮርጊስ ከጅማ አባጅፋር፣ አርብ አዳማ ከተማ ከባህር ዳር ከተማ፣ ሐዋሳ ከተማ ከአርባ ምንጭ ከተማ ይጫወቱና የ9ኛው ሳምንት እንዲሁም የኢትዮጵያ ፕሪሚየር ሊግ ለጊዜውም የብሔራዊ ቡድን ዝግጅት ተጠናቆ የአፍሪካ ዋንጫ ተጠናቆ እስኪመለስ ድረስ የሚያርፍ ይሆናል ማለት ነው። ሌላኛው የአረብ ካፕ ጉዳይ ነው። አረብ ካፕ በቅርብ ጊዜያት በጣም ስሙ እየገዘፈ የመጣ፣ ሽልማቱም ትንሽ ደንገጥ የሚያደርግ እየሆነ መጥቷል። አልጄሪያ ቱኒዚያን 2-0 አሸንፋ የ2021 የአረብ ካፕ አሸናፊ መሆን ችላለች። አልጄሪያ በጣም የሚገርም ጊዜ እያሳለፈች ነው። ሰሞኑን በጣም ድንቅ ቡድን ነች። ያለመሸነፍ ቁጥሮቿ፣ ሪከርዶቿ፣ ተከታታይነቱ ያስገርምሃል። ከዚህ ጨዋታ በፊት በካታር እንድትሸነፍ ብዙ ጥረት ተደርጎባት ነበር። በጨዋታው 90 ደቂቃ በኋላ 18 ያክል ደቂቃዎች ተጨምረው ነበር። 18 የባከነ፣ ይሄ ማለት ጨዋታው 108ኛው ደቂቃ ድረስ ሄዷልና በዛ ደረጃ የሁለተኛውን 45 ደቂቃ አድማጮች ቪዲዮን መከታተል የሚችሉበት እድል ካለ በፍጹም 18 ደቂቃ ድረስ ጨዋታው የሚጓዝበት ምክንያት አልነበረም። ይህን ሁሉ ጫና ተቋቁማ ለፍጻሜ አልፋ ቱኒዚያን 2-0 አሸንፋ 5 ሚሊየን የአሜሪካን ዶላር ነው የተሸለመችው። ይሄ በጣም ብዙ ነው በአፍሪካ እግር ኳስ። እርግጥ የአልጄሪያ ጡንቻ ፈርጠም ያለ ነው፣ ቢሆንም ግን 5 ሚሊዮን ዶላር በጣም ብዙ ነው። ተሸናፊዋ ቱኒዚያ 3 ሚሊዮን ዶላር ታገኛለች እና የአረብ ካፕ የአረቡ ዓለም እግር ኳስ ለመነቃቃት ተብሎ በፖለቲካው ዘርፍ ውስጥ እየመጣ ያለው የኢኮኖሚ ሽኩቻ፣ የእግር ኳሱ ፍልሚያ ለእግር ኳሱ ቤተሰብ መልካም አጋጣሚን እንደፈጠረ ካታር ማረጋገጫ የሰጠችበት ሌላኛው አጋጣሚ ሆኗል። ራሷ ካታር በደረጃው ሶስተኛ የጨረሰች ሀገር ነች። ከኢጅፕት ብሔራዊ ቡድን ጋር 0-0 በ90ው በጭማሪ ደቂቃ ከተጠናቀቀ በኋላ በመለያ ፍጹም ቅጣት ምት 5-4 በማሸነፍ ሶስተኛ ወጥታበታለች። ግን አረብ ካፕ በጣም በቅርቡ እንደ ኔሽንስ ሊግ ስሙ የገዘፈ ገንዘቡ ከፍ ያለ መሆኑ እንደማይቀር የሚያሳይ ይመስላል። ማርቨለስ ናካምባ ከሰሞኑ ተጎድቶ ነበረ። በጣም አደገኛ ጉዳት ነበር ያጋጠመው። አሁን ሙሉ ለሙሉ ማረጋገጫዎች መጥተዋል። የተጎዳ ጊዜ ከዚምባብዌ ብሔራዊ ቡድን ጋር በ2021 የአፍሪካ ዋንጫ በካሜሩን በሚስተናገደው ውድድር ላይ እንደማይኖር የተረጋገጠው ተጫዋች ነበር። አሁን ደግሞ አመቱን ሙሉ ለአስቶን ቪላም ግልጋሎት እየሰጠ የሚቆይ ተጫዋች እንደማይሆን ነው የተነገረው። ይሄ ለማርቨለስ ናካምባ ትንሽ ልብ ሰባሪ ጉዳይ ይመስላል። ገና 10ዎቹ ሳምንታት ውስጥ ያለን 16፣ 17፣ 18ኛ ሳምንት ላይ ሆነ አመቱን ሙሉ እንደማትመለስ ማሰብ 38 ሳምንት ባለው ጊዜ ትንሽ ጎጂ ይመስላል። ግን ይሄ አስቶን ቪላ አማካይ ተከላካይ ተጫዋች ለስቲቨን ጄራርድ ቡድን ግልጋሎት ማይሰጥ ይሆናል። ምናልባት እዛ ቦታ ላይ ቡድኑ አዲስ ፊርማም ሊያስፈልገው እንደሚችል፣ ዚምባብዌ አማራጭ የላትም፣ ያላትን ነው የምትጠቀመው። አስቶን ቪላ ግን አማራጭ ይኖረዋል። የጥር የዝውውር መስኮት ማርቨለስ ናካምባ በአፍሪካ ዋንጫ ብቻ ሳይሆን ሙሉ አመቱን እንደማይመጣ የተረጋገጠው ተጫዋች ይመስላል። ራውል ጎንዛሌዝ ብላንኮ ቀጣይ በአፍሪካ የምናየው በታንዛኒያው አዛም ክለብ እንደምናየው አሁን መረጃዎች ከየትኛውም ጊዜ በላይ ገፍተው እየወጡ ነው። በሪያል ማድሪድ ካስቲያ እየሰራ ያለ አሰልጣኝ ነው። ቢሆንም ግን አሁን ወደዚህ ቦታ ይመጣል ተብሎ ይታሰባል። ራውል ከወደ ካናዳ ጥያቄ ደርሶት ነበር። CV ውን ከፍ ለማድረግ ያው ጥረት ከሚያደርግባቸው ቦታዎች መካከል አንደኛው ሰሜን አሜሪካዊ አፍሪካ ነው ተብሎ ይታሰባል። እንግዲህ ራውል ጎንዛሌዝ ብላንኮ የስፔንና የሪያል ማድሪድ ህያው ተጫዋች እንደሆነ ይታወቃል። በአጥቂነቱ ብዙ ጎሎችን ማስቆጠር የቻለ፣ ብዙ ዋንጫዎች ላይ መድረስ የቻለ ተጫዋች ነው። ይሄ ተጫዋች አሁን በአሰልጣኝነት በሪያል ማድሪድ ታችኛው ቡድን አለ። በቀጣይ ደግሞ በታንዛኒያ ትልልቅ ከሆኑ ቡድኖች መካከል በአንደኛው በአዛም ሊገኝ የሚችልበት እድል ይኖራል። የእንግሊዝ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎችን እንመልከት። አንድ ቁጥር እያስገረመኝ ነበር። በእንግሊዝ ፕሪሚየር ሊግ ቅዳሜ ዕለት 6 ጨዋታዎች መካሄድ ነበረባቸው። እሁድ 4 ጨዋታዎች መካሄድ ነበረባቸውና ቅዳሜ አምስቱ ተሰርዘው አንድ ጨዋታ ተካሄደ። እሁድ የሱን ማካካሻ በሚመስል አንድ ተሰርዞ ሶስቱ ተካሄዱና ቅዳሜ ዕለት እንዳይካሄድ የተፈለገ ነው የሚመስለው። አሁን አዲሱ የኮቪድ የበለጠ እንግሊዝን በጣም እየፈተናት እየረበሻት እንደሆነ ማሳያ ነው። እንግሊዝ ላይ ብቻ አይደለም፣ በሴሪኤ እና በቡንደስሊጋ ሜዳ ዝግ የሆነ በዝግ ስቴዲየም ጨዋታዎች እየተካሄዱ ነው ያለ ደጋፊ። ምናልባትም ከእንግሊዝ ፕሪሚየር ሊግ ውጪ ሌላዎቹ ቦታዎች ላይ እረፍት አለ። እረፍቱ መኖሩ ካልጠቀማቸው በስተቀር ሊጎች ዳግም ሊቋረጡበት የሚችሉበት እድል እየሰፋ መጥቷል። ይሄኛው ቫይረስ ወረርሽኝ በአንድ ቀን በእንግሊዝ 75,000 ሰው የያዘበት አጋጣሚ ነበርና ያ ነገር እንግሊዛውያኑን አስግቶ አልባስ ብቻ ሳይሆን ችግርም እየፈጠረባቸው ጭምር ነው። ጨዋታዎች እየተራዘሙ ነው። በአንድ በተጣበበ ጊዜ በሳምንቱ አጋማሽና በሳምንቱ መጨረሻ ጨዋታ በሚካሄድበት ጊዜ በአንድ ሳምንት 5 6 ጨዋታ አለማካሄድ ይሄ በጣም ቀውስ ይመስላል።
ያው ከኦሚክሮን ጋር በተያያዘ አስገዳጅ ደንብና መመሪያዎችም እየወጡ ነው። ዛሬ ተግባራዊ የሚደረግ የቦሪስ ጆንሰን መንግስት እንዳስታወቀው አፍና አፍንጫን መሸፈን ግዴታ ነው። በተጨማሪነትም ሱቆች ውስጥ ግብይት ስትፈጽም ከዛሬ ጀምሮ ክትባት የወሰድክበትን ሰርተፊኬት ማሳየትም ግዴታ እየሆነ ነው።
ሱቅ ውስጥ ሁሉ ማለት ነው። ስለዚህ አሁን ገንዘብ ባትይዝ ተንቀሳቃሽ የገንዘብ መክፈያ አለ። ሌላኛው ግን በእጅ መያዝ ያለብህ ሰርተፍኬት ወይም በስልክ ላይ ውጤትህን ነው።
ግዴታ።
አዎ፣ በጣም የሚያስጨንቅ ደረጃ ላይ እንደደረሱ ማሳያ ነው ይሄ። ቅዳሜ ዕለት ማንቸስተር ዩናይትድ ከብራይተን 9 ሰዓት ከ30 ላይ፣ 12 ሰዓት ላይ በተመሳሳይ አስቶን ቪላ ከበርንሌይ፣ ሳውዛምፕተን ከብሬንፎርድ፣ ዋትፎርድ ከክሪስታል ፓላስ፣ ዌስትሃም ከኖርዊች። ወረርሽኙ ሳይሆን ሰዓቱ እስኪመስል ድረስ 12 ሰዓት ላይ የነበሩ ጨዋታዎች እንዳለ ነው የተሰረዙትና ይሄ በጣም ከባድ ይመስላል ለእንግሊዛውያኑ። ቀደም ብለን እንዳነሳኸውም የኦሚክሮን ጉዳይ አሁን ከየትኛውም ጊዜ በላይ አሳሳቢ እየመሰለ ነው። አንድ የተካሄደው ብቸኛው ጨዋታ በኢላን ሮድ ሊድስን ከአርሰናል ያገናኘ ጨዋታ ነበረ። ማርቲኔሊ ሁለት ጎል አስቆጠረ፣ ሳካ ደገመ። ከረፍት መልስ ሲመለሱ ራፊኛ ለሊድስ አስቆጥሮ ጨዋታው እንዳይሞት ማድረግ ችሎ ነበር። ስሚዝ ሮው የሙሉ ለሙሉ ማሳረጊያ ጎል አስቆጥሮ ጨዋታው በአርሰናል 4-1 አሸናፊነት ተጠናቋል። አርሰናል ወዲያው ነው ከፍ ብሎ በምርጥ አምስት ውስጥ መካተት የቻለው። ይሄ ለአርሰናል በጣም መልካም ውጤት ነው። ኒውካስል ከማንቸስተር ሲቲ ትላንትና ከነበሩት ጨዋታዎች መካከል ነው። የመጀመሪያው ጨዋታ ኤቨርተን ከሌስተር ነበር። እሱ ስለተሰረዘ የመጀመሪያው ጨዋታ ኒውካስል ከማንቸስተር ሲቲ ይሆናል። አምስተኛው ደቂቃ ላይ ሩቢን ዲያዝ በነ ዱብራቭካ ስህተት ጎል አስቆጠረ። ከዛ በኋላ ካንሴሎ እጅግ በጣም ማራኪ ጎል አስቆጠረ። ማህሬዝ off ነች አይደለችም፣ ከጨዋታ ውጭ ነች አይደለችም የምትመስል አጨቃጫቂ ኳስ አስቆጠረ። ራሂም ስተርሊንግ ደመደመውና ጨዋታው 4-0 ተጠናቀቀ። አሁን ማንቸስተር ሲቲ በትክክል የሊጉ ዋነኛው ቡድን እንደሆነ አምና ባመለጠበት መልኩ ዘንድሮም ለማምለጥ ጥረት እያደረገ እንደሆነ የሚያሳይ ውጤት ተመዝግቧል። ሌላኛው ወልቭስን ከቼልሲ ያገናኘው ጨዋታ ነው። ቼልሲ ባለፉት ስድስት ጨዋታ ሁለቱን ነው ድል ማድረግ የቻለው። በአራቱ ነገሮች ጥሩ አልሆኑለትም። በተለይ ቡድኑ በስታምፎርድ ብሪጅ ከማንቸስተር ዩናይትድ ጋር 1-1 ከተለያየ በኋላ በበረኛው እንኳን ግብ አስጠብቆ የሚወጣበት ንጻሬ የተበላሸበት ነበር። እርግጥ ትላንትና ጎል አልተቆጠረበትም። ቡድኑ ቢያሸንፍ እንኳን ጎል እየተቆጠረበት ነበር። ቼልሲ ላይ መንገራገጮች አሉ። አዎ፣ ይሄ የኮቪድ ችግር ነው። እንደውም የFA ወይም የሊጉ የበላይ ቼልሲ ላይ በመጠኑ የጨከነ ይመስለኛል። ምክንያቱም በርካታዎቹ የቡድኑ ተጫዋቾች የሉም፣ የተባለው ቁጥር ላይ አልደረሰም። 14 የቡድኑ ተጫዋቾች ካሉ ጨዋታን ማድረግ ይጠበቅብሃል። የቼልሲ ተጫዋቾች ነበሩ፣ ግን ዋነኞቹ ተጫዋቾች አለመኖራቸው ቼልሲን በደንብ እየጎዳው ትላንትም በሞሊኒው ከወልቭስ ጋር 1 ነጥብ ብቻ ተጋርቶ ጨዋታው 0-0 ተጠናቋል። ምሽት ላይ እጅግ በጣም ማራኪ የነበረው፣ ማንም ሰው ሊያየው የሚገባው፣ ከእግር ኳስ የራቀ ሰው እንኳን ቢያየው የሚመከር አይነት ጨዋታ የነበረው ቶትናም ከሊቨርፑል ያደረጉት ጨዋታ 2-2 ተጠናቋል። ሃሪ ኬን ጀመረው። ጆታና ሮበርትሰን መሪ የሚያደርጉት ጎሎች ለሊቨርፑል አስቆጠሩ። ሴን ሁንግሚን 74ኛው ደቂቃ ላይ የአሊሰን ቤከርን ስህተት ተጠቅሞ ጎል አስቆጠረ። 76ኛው ደቂቃ ላይ ሮበርትሰን በቀይ ወጣ። ሁሉንም አይነት ስሜት ያስተናገደ፣ በመጀመሪያው አጋማሽ በተለይ እጅግ ድንቅ ድንቅ ኳሶች ሊቆጠሩ የሚችሉ ኳሶች ሳይቆጠሩ የቀሩበት ሆኖ አልፏል። ይሄ ውጤት ለቶትናም በመጠኑ ሲጠቅም፣ ለሊቨርፑል ግን ከማንቸስተር ሲቲ ያለውን የነጥብ ልዩነት እንዲያሰፋበት ሆኗል። ማንቸስተር ሲቲ 44 ነጥቦች አሉት። ሊቨርፑል 41፣ ቼልሲ 38፣ አርሰናል በ32 አራተኛ ነው። ዌስትሃም አንድ ጨዋታ ይቀረዋል፣ 28 ነጥብ ይዟል። ማንቸስተር ሁለት ጨዋታ ይቀረዋል፣ 27 ነጥብ አለው። ቶትንሃም ሶስት ጨዋታ ቀርቶት በ26 ነጥብ ሰባተኛ ደረጃ ላይ ተቀምጧል። በርንሌ፣ ኒውካስል እና ኖርዊች 18ኛ፣ 19ኛ እና 20ኛ ደረጃን የያዙ ቡድኖች ናቸው። የጀርመን ቡንደስሊጋ 17ኛ ሳምንት አርብ ምሽት ጀመረ። ባየርን ሙኒክ ቮልፍስበርግን 4-0 አሸነፈ። ከዛ በኋላ ቅዳሜ ዕለት የተካሄዱ በርከት ያሉ ጨዋታዎች አሉ። አርቢ ላይፕዚግ በሬድቡል አሬና በአርሜኒያ ቤሌፌልድ በጣም በሚገርም ሁኔታ ሳይጠበቅ ነው። አርሜኒያ ቤሌፌልድ በዚህ የውድድር ዘመን በ16 የሊግ ጨዋታዎች ከሜዳ ውጭ አንድ ሽቱትጋርትን ነበር ያሸነፈው። አሁን ግን ሌፕዚሽን ደግሞ 70ኛው ደቂቃ ላይ የቡድኑ አንጋፋ አጥቂ አምበሉ ክሎስ በቀይ ካርዱ ወጥቶ ቤልፊልድ ጨዋታውን 2-0 አሸንፈዋል። ሴሪያና ኦኩጉዋ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ፍራንክ ክራመር በጣም ትልቅ ውጤት ይዘውበት የወጡ ጨዋታ ነበር። ሆፈንሄም ከሞንቼግላድቫ 1-1 የተጠናቀቀ ጨዋታ ነው። አይንትራክት ፍራንክፈርት በሊንድስትሮም ብቸኛ ጎል አስቸጋሪው ማይንዝን 1-0 አሸንፈው እጅግ ውድ 3 ነጥብ የወሰደበት ነው። ሌላኛው ያልተገመተው ጨዋታ ሄርታ በርሊን የዳርዳይ ቡድን ዶርትመንድን 3-2 ያሸነፈበት ነው። በዩሊያን ብራንት ኳስ ዶርትመንድ መምራት ችሎ ነበር። በሬክተር ሁለት ጎሎችና ቤልፎደል ብቸኛ ሌላኛው ጎል ሄርታዎች ሶስት ጎል አስቆጥሮ 83ኛው ደቂቃ ላይ ስቴቨን ቲግስ ተቀይሮ ገብቶ አስቆጥሮ ጨዋታው በሄርታ 3-2 አሸናፊነት ተጠናቋል። ይሄም ለሄርታ ትልቅ ውጤት ነው። ትላንትና ኮሎን ሽቱትጋርትን 1-0 ሲያሸንፍ ሞዴስቴ የብቸኛው ጎል ባለቤት ነው። ሞዴስቴ ዘንድሮ ኮከብ ጎል አስቆጣሪዎቹ ዝርዝር ውስጥ የተካተተ ድንቅ አጥቂ መሆኑን እያሳየ ነው። ፍሬቡርግ ሌቨርኩሰንን 2-1 ሲያሸንፍ ግሪፎና ሻዴ ጎሎቹን አስቆጥሯል። የአንጋፋው አማካይ አራንጊዝ ለሌቨርኩሰን ብቸኛዋን ጎል ማስቆጠር ችሏል። ባየርን 43 አለው። እንደተለመደው መራቁን ጀምሯል። ለረፍት ሲሄዱ ርቋል። ሮበርት ሌቫንዶስኪ በዚህ አጋጣሚ ስሙን ያስቆጠረው ኳስ ከገርድ ሙለር በአንድ calendar ውድድር ዘመን 43 ጎል፣ 42 ነበር ገርድ ሙለር፣ 43 በማድረስ በቡንደስሊጋው ይሄን ሪከርድ ሰብሯል። ባለፈው ሳምንት ተጋርቶ ነበር። ከክርስቲያኖ ሮናልዶ ጋር ደግሞ ክርስቲያኖ ሮናልዶ የሱ ምርጡ ዓመት የሚባለው በ2013 የ calendar ዓመት፣ የ calendar ዓመት ማለት ከታህሳስ እስከ ታህሳስ፣ January ሳይከት ወይም ደግሞ የዓመት ውድድሩን ሳይከት ከታህሳስ እስከ ታህሳስ 69 ጎል 15 assist ያደረገበት ዓመት ነበር 2013። የሊዮኔል ሜሲ 91 ጎል ይታወሳል በ2012። አሁን ሌቫንዶስኪ 69 ጎል ላይ ከሮናልዶ ጋር መጋራት የቻለበት አጋጣሚ ተፈጥሮለታል። ባየርን 43፣ ዶርትመንድ 34፣ ፍሬቡርግ 29፣ ሌቨርኩሰን 28 አላቸው። ሽቱትጋርት፣ አርሜኒያ ቤሌፊልድ እና ጎይተር ፎርት ታች ያሉ ቡድኖች ናቸው። በስፔን ላሊጋ 18ኛ ሳምንት ሴልታ ቪጎ ኤስፓኞልን 3-1 አሸንፎ ተጀመረ አርብ ዕለት። ከዛ በኋላ ቅዳሜ ቫይካኖ አላቬዝን 2-0 አሸነፈ። ቪያሪያል ሶሲዳድን 3-1 አሸንፏል። ይሄ በጣም አስገራሚ ጨዋታ ነበር። ቪያሪያል ከሜዳ ውጭ ነው። ሶሲዳድ ዘንድሮ ሪያል ማድሪድን በቅርብ ሲከተሉ ከነበሩ ቡድኖች መካከል አንደኛው ነው። አይዛክ መሪ አድርጎ ነበር ሶሲዳድን። ከዛ በኋላ ጄራርድ ሞሬኖ ቪያሪያልን አቻ አረገ። ከረፍት ሲመለሱ ኦያርዛባል በቀጥታ ቀይ ካርድ ከሜዳ ወጣ። ጄራርድ ሞሬኖና ቹኩዌዛ ቀጣይ ያስቆጠሯቸው ሁለት ጎሎች ቪያሪያል 3-2 እንዲያሸንፍ ረዱት። ሌላኛው በትልቁ ሲጠበቅ የነበረው ባርሴሎናን ከኢሊቼ ያገናኘው ጨዋታ ነው። ባርሴሎና የዲዬጎ አርማንዶ ማራዶናን cup በቦካ ጁኒየርስ ተሸንፎ የመጣበት ሳምንት ስለነበር ብዙ የሚያስፈሩ ነገሮች ነበሩ። ቢሆንም በፌራን፣ በጋቪና በኒኮ የመጨረሻ ደቂቃ ጎሎች ኤሊቼን 3-2 ማሸነፍ ችሏል። 2-2 ሆኖ ቡድኑ በመጠኑ ተጨንቆ ነበር። ሴቪያ አትሌቲኮ ማድሪድን በራኪቲችና በኦካምፖስ ሁለት ጎሎች 2-1 ማሸነፍ ችሏል። ይሄም ለሴቪያ በጣም ትልቅ ውጤት ነው። አትሌቲክ ቢልባኦ ሪያል ቤቲስን፣ ሌላኛው በዚህ ዓመት ድንቅ የነበረ ቡድን ሪያል ቤቲስ ነው። በኢኒያኪ ዊሊያምስ ሁለት ጎሎችና በዲማርኮስ አንድ ጎል 3-2 ማሸነፍ ችሏል። ነቢል ፈኪርና ጁዋኒም ለቤቲስ ጎሎችን ያስቆጠሩ ተጫዋቾች ናቸው። ትናንት ሪያል ማድሪድ ከካዲዝ 0-0 ተለያይተዋል። ሪያል ማድሪድ ስሞን 82% የኳስ ብልጫ ነበረው። 36 ጊዜ የካዲዝን የግብ ክልል ሲፈትሽ ቆይቷል፣ ግን ጎል ማስቆጠር አልቻለም። አሁንም 43 ነጥብ ይዞ ይመራል። አንድ ጨዋታ የሚቀረው ሴቪያ 37 አለው፣ ቤቲስ 33፣ ቫይካኖ 30 አላቸው። አላቬዝ፣ ካዲዝ እና ሌቫንቴ ከስር ያለውን ቦታ ይዘው በስፔን ላሊጋ ደረጃ ሰንጠረዥ ላይ ተቀምጠዋል።